የዓለም የገንዘብ ድርጅት አይኤምኤፍ በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባሉ ያላቸውን መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አንስቷል። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም የእስካሁን አተገባበርን በመገምገም ለማሻሻያ ፕሮግራም ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛውን ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ሲሆን፣ የኢኮኖሚ ማሻሻያ ፕሮግራሙ አፈጻጸምን በተገመገመበት ወቅት ትኩረት የተደረገባቸውን ጉዳዮች የያዘ ዝርዝር ሪፖርት ባለፈው ሳምንት ይፋ አድርጓል። ከእነዚህ ጉዳዮች አንዱም አይኤምኤፍ ከመጽደቁ በፊት የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ በሪፖርቱ እንዳመላከተው አዋጁ የብሔራዊ ባንክን ስልጣን፣ ተግባርና ኃላፊነት የሚያዘምን ቢሆንም ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለውን ተቋማዊ ነጻነት ከመስጠትና ባንኩን ከሚመለከቱ ሌሎች አስተዳደራዊ ጉዳዮች አኳያ ጉድለቶች አሉበት ብሏል። አዋጁ በወሳኝ ጉዳዮች ላይ ጠንካራ ማሻሻያዎች እንደተካተቱበት የሚገልጸው የአይኤምኤፍ ሪፖርት ከነዚህ መካከል ብሔራዊ ባንክ ግልጽና ተዋረዳዊ ዓላማዎች እንዲኖሩት ማድረጉ፣ ባንኩ ለመንግስት በሚሰጠው ብድር ላይ ገደብ መጣሉ፣ የብሔራዊ ባንክ የስራ አስፈጻሚ አስተዳደር ቦርዶችና ሚናዎችን፣ የቦርዱን የቁጥጥር ኃላፊነቶች ግልጽ ማድረጉን በበጎ ጎን አውስቷል። በተጨማሪም ብሔራዊ ባንክ ያለ ዋስትና ወይም collateral ለአስቸኳይ የአደጋ ጊዜ ብድር ማቅረብ እንደሌለበት መከልከሉ፣ ገለልተኛ በሆነ መንገድ ኦዲት የሚደረግበትን ስርዓት የሚያበጁ ከውስጥና ከውጭ ኦዲት ጋር የተያያዙ ድንጋጌዎች በአዋጁ የተካተቱ ተጠቃሚ ማሻሻያ መሆናቸውንም ገልጿል። ይሁን እንጂ በአዋጁ ያልተካተቱ ወሳኝ ክፍተቶች መኖራቸውንም አዋጁ ከመጽደቁ በፊትም እነዚህን ክፍተቶች መዘጋት እንዲችሉ ለኢትዮጵያ መንግስት ባለስልጣናት ምክረ ሀሳብ አቅርቦ እንደነበር ጠቅሷል። በአዋጁ መካተት የነበረባቸው ነገር ግን ሳይካተቱ የቀሩ ቁልፍ ጉዳዮች ብሎ ካነሳቸው መካከል በስራ ላይ የሚገኙ የመንግስት ባለስልጣናት ሚኒስትሮችን ጨምሮ በብሔራዊ ባንክ ቦርድ ውስጥ እንዳይካተቱ የሚከለክል አንቀጽ አለመኖሩ አንዱና ዋናው ነጥብ ነው። ከዚህ በተጨማሪም የስራ አስፈጻሚው መንግስት ባለስልጣናት ያልሆኑ ሌሎች የመንግስት ኃላፊዎችም በብሔራዊ ባንክ ቦርድ ውስጥ አብዛኛውን ድርሻ መያዝ እንደሌለባቸው የሚከለክል ድንጋጌ በአዋጅ ውስጥ አለመካተቱ ሌላው ክፍተት መሆኑን አይኤምኤፍ ይፋ ባደረገው ሪፖርት አመላክቷል። የገንዘብ ተቋሙ መሰረታዊ ክፍተት ብሎ ያነሳው ሌላው ነጥብ የብሔራዊ ባንክ ገዢ፣ ምክትል ገዢዎችና የቦርድ አባላት የሚሾሙበት ባለ ሁለት ድምፅ አሰጣጥ ስርዓት ወይም double veto procedures በአዋጁ መካተት ነበረበት የሚል ነው። ይህንን ጉዳይ በተመለከተ ከኢትዮጵያ መንግስት አመራሮች ጋር መነጋገሩን ያመላከተው የገንዘብ ተቋሙ አዋጁ ለብሔራዊ ባንክ የሚሰጠውን የነጻነት ደረጃ በኢንዱስትሪ ውስጥ ምርጥ ተብለው ከሚታወቁ ነባር አሰራሮች አንጻር ውስንነት ያለበት መሆኑን ባለስልጣናቱ እንደሚረዱ፣ ነገር ግን ከኢትዮጵያና ሁኔታና ቀድሞ ከነበረው ሕግ ጋር ሲነጻጸር ከፍተኛ መሻሻል የተደረገበት መሆኑንም እንደገለጹለት አስታውቋል። በተጨማሪም ባለስልጣናቱ አይኤምኤፍ ለብሔራዊ ባንክ መሰጠት አለበት ብሎ የሚመክረው የነጻነት ደረጃ በኢትዮጵያ ውስጥ ያሉ የመንግስት ተቋማት አግኝተውት የማያውቁትና ከሀገሪቱ የህግ ልማዶች ወይም legal traditions የራቀ ነው የሚል ምላሽ እንደሰጡት በሪፖርቱ ጠቁሟል። ይሁን እንጂ አይኤምኤፍ የኢትዮጵያ መንግስትን አመክንዮ አልተቀበለውም። በመሆኑም ከላይ የተጠቀሱትን ክፍተቶች በዋናነት የብሔራዊ ባንክ ነጻነትን የተመለከቱ ጉዳዮች የመፍታት አስፈላጊነትን በድጋሚ አስረግጦ ገልጿል። በብሔራዊ ባንክ ነጻነት ላይ የሚነሱ ስጋቶች መፈታት ካልተቻለ በኢኮኖሚ ማሻሻያ መርሃ ግብር የተቀመጠውን መዋቅራዊ ግብን ማሳካት እንደማይቻልም አስታውቋል። ስለሆነም አይኤምኤፍ የብሔራዊ ባንክን የአስተዳደር ነጻነት በተመለከተ ተጨማሪ እርምጃዎች እንዲወሰዱ ከኢትዮጵያ መንግስት ጋር በቀጣይ እንደሚወያይበትም፣ ለዚህም እንደ አስፈላጊነቱ በኢኮኖሚ ማሻሻያ ፕሮግራሙ ሶስተኛ ዙር ግምገማ ወቅት ቅድመ ሁኔታዎችን ሊያስቀምጥ እንደሚችል ታውቋል። አይኤምኤፍ ለብሔራዊ ባንክ ሊሰጥ ይገባል የሚለው የአስተዳደር ነጻነት በሶስተኛው ዙር የኢኮኖሚ ሪፎርም ግምገማ ላይ እንደ ቅድመ ሁኔታ የሚያስቀምጥ ከሆነ፣ በአንጻሩ ደግሞ የኢትዮጵያ መንግስት በያዘው አቋም ከጸና በቀጣዩ ዙር ብድር የመልቀቅ ሁኔታ አጣብቂኝ ውስጥ ሊገባ ይችላል። በሌላ በኩል የኢትዮጵያ መንግስት ፓርላማው ያጸደቀውን የብሔራዊ ባንክ አዋጅ እንዲያሻሽል በአይኤምኤፍ ጫና የሚደረግበት ከሆነ ጉዳዩ ሉዓላዊነትን እንደ መጋፋት ሊቆጠር ይችላልም ተብሎ ይታሰባል። ይህ አጣብቂኝ ፈጦ በወጣበት በዚህ ወቅት የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በቀጣዮቹ ቀናት አዲስ አበባ ተገኝተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚወያዩም ታውቋል።